ሰላም አድማጭ ተመልካቾቻችን፣ ሚዲያ ላይ ነው የምትገኙት። በዛሬው ፕሮግራማችን እጅጉኑ አስገራሚ የሆነ አንድ መረጃ ወደ እናንተ ይዘንላችሁ እንቀርባለን። ለብዙዎች እንዲደርስም like እና subscribe ከማድረግ ውጪ share በማድረግ የዛሬውን ፕሮግራም ለብዙዎች እንድታደርሱ በአክብሮት እንጠይቃለን። መጽሐፍ ቅዱስና የስውር ኃይላቱ ሴራ ለብዙዎች መድረስ ያለበት ፕሮግራም። የጨለማው ኃይላት መጽሐፍ ቅዱስ ሳያቃጥሉ ማጥፋት በሚለው መርሃቸው የመጽሐፍ ትርጉም በማዛባት ብቻም እውነቱን ከሐሰተኛው ለይቶ ለማቅረብ እስከምንቸገር ድረስ አምታተውታል። ሃይማኖታዊ አንድነት እንዳይኖርም አድርገዋል። ሰዎቹ በዚህም የሚገቱ አይደሉም። እንደ ሳጥናኤል ጎል በኢትዮጵያ ዘገባም የዓለም ሕዝብ በተለይም የኢትዮጵያ ሕዝብ ለመጽሐፍ ቅዱስ የሚሰጠውን መንፈሳዊ ክብር ለማውረድ በሂደትም የመጽሐፍ ቅዱስ ህትመት እንዳይቀጥል ማድረግ ስለሚቻልበት ሁኔታ በብራሰልስ በጂ20 ሀገሮች ምስጢራዊ ስብሰባ ላይ ለውይይት ቀርቧልም። ጥያቄው የቀረበው ከሜክሲኮ መሪ ሲሆን የተሰጠው ምላሽም እንደሚከተለው ነበረ። መጽሐፍ ቅዱስም አሉ ምላሾቹም የጂ8 አገራት ምስጢራዊ ስብሰባ ላይ መጽሐፍ ቅዱስም ቅዱስ ቁርአንም ሌላውም በሁሉም እጅ ውስጥ ይገኛል። ሆኖም ሰሚና አስተዋይ የለውም። ያምኑበታል፣ ነገር ግን አይታመኑበትም፣ አይተማመኑበትም ጭምር። በአሁኑ ወቅት የሰው ልጅ የሚፈልገው በመጽሐፍ ቅዱስና በቁርአን የተጻፈውን የማይታይን ተስፋ ሳይሆን በእጁ ላይ ወስደ ያስቀመጥክለትን ቁስ አካል ነው። ሀብት፣ ንብረት፣ ብልጽግና፣ ጥበብ፣ ስልጣኔ፣ ሐሴትና ምቾት እንጂ ተስፋ ምንድን ነው? ምንም ስላልሆነ እንደምንም ቆጥረውታል። እንደገናም እንዳልከው ነው። መጽሐፍ ቅዱስ ውስጥ ስለ መጨረሻው ዘመንና ስለሚኖረው ጦርነት፣ ስለኛ ልዑል ሽንፈትም ተጽፏል። ቁጥሩም 666 ተብሎ በግልጽ ተጽፏል። ምልክቱም የሌለበትም መሸጥ መለወጥ እንደማይቻልም ይነገራል። ጥበብ እንዳለም እንዲሁ ሁሉም ግልጽ ነው። ነገር ግን እኛ በፈታንበትና ባወቅነው አይነት ብሎም በምናዘጋጅበት መንገድ ይተገበራል ብሎ የሚገምትና የሚጠራጠር ፈጽሞ አይኖርም። ከመጽሐፍትነትም አልፎ በየሰው የእጅ ስልክ እንዲገኝ ያደረግነው አውቀን ነው። የእስከዛሬዎቹን በመጽሐፍ መልክ የታተሙትን ጨርሰን ማጥፋት አስቸጋሪ ስለሆነና ስለማያስፈልግም ነው። ከአሁን በኋላ ግን በመጽሐፍ መልክ እንደተለመደው በየጊዜው እንዳይታተሙም እናደርጋለን። ያን ለማድረግ ስንልም በቀላሉ በሰዎች እጅ ላይ እንዲገኝ በማድረግ ስራችንን ጀምረናል። ያ በመሆኑም ያንን ትልቅ መጽሐፍ ይዞ የሚዞርም የሚገዛም አይኖርም። በነፃ ብትሰጠውም ስልኬ ላይ ስላለ አልፈልገውም ይልሃል። ቀድሞ ቤታቸው ውስጥም የነበራቸውም ቢሆን እንደ እስከዚህ ቀደሙ ተጠንቅቀው አይዙትም። መጽሐፍ ቅዱስንም ቅዱስ ቁርአንንም በተመሳሳይ ዘዴ በውስን ዓመታት ከሁሉም እጅ አስጥለን በእጅ ስልካቸው ባለው ብቻ ተወስነው እንዲቆዩ አድርገን ተከታዩ ትውልድ ላይም ሲደርስም ይሁ በማንኛውም አስፈላጊ ባልነው ጊዜ አንዲት button ወይም ቁልፍ በመጫን ድምጥማጡን ማጥፋት እንችላለን ማለት ነው ይላሉ የጨለማው ኃይላት ወይም ኢሉሚናቲዎች። ኢሉሚናቲዎች የሚናገሩትን የሚያደርጉ ናቸው። የየሀገሩን መንግስታት የሃይማኖት ተቋማት መሪዎችን በመዳፋቸው ውስጥ አስገብተዋል። የአምላክን ቃል ትርጉም አዛብቶ በማቅረብ የተካኑ መሰሪዎች አሁንም የሚሉትን ለማድረግ በዝግጅት ላይ ናቸው። በእርግጥ በማይታክት ጥረታቸው ብዙዎችን የማሳት አቅም ቢኖራቸውም በአምላክ የተመረጡት ግን ፈተናውን አልፈው ለድል ይበቃሉ። ሁሉም ሰው እንደሚረዳው የሐሰት መንገዱ ሰፊ የሚሄዱበት ብዙዎች ናቸው። የእውነት መንገድ ጠባብ የሚሄዱበትም ጥቂቶች ናቸው። ቅዱስ መጽሐፍ ክፉን ለማድረግ ብዙ ሰዎችን አትከተል፣ ፍርድንም ለማጥመም ከብዙዎች ጋር ተስማምተህ አትመስክር ኦሪት ዘጸአት 23-2 ይላል። ነቢዩ ኤልያስ ከእግዚአብሔር ነቢያት እኔ ብቻ ቀርቻለሁ እስኪል ድረስ ብቸኛ ነበረም። በተቃራኒው ጎራ የተገዳደሩት ደግሞ 450 የበዓል ነቢያት ነበሩ። በመጨረሻም እውነተኛው ነቢይ ኤልያስ መሆን ችሏል። የሐዋርያው ጳውሎስ ማንም አንዳች የሚያውቅ ቢመስለው ሊያውቅ እንደሚገባው ገና አላወቀም ይላል አንደኛ ቆሮንቶስ 8:2 ላይ። ማንም በአምላክ ቃል የበቃ እንዳልሆነ አስባለሁ። በሌላም በኩል ደግሞ በሺዎች ዓመታት ውስጥ እውነት አድርገን የተቀበልናቸው ነገር ግን የእግዚአብሔር ጠላቶች የዘሯቸው እንክርዳዶች ይኖራሉ። በእንክርዳዱ እንዳንስት ቢያንስ በግለሰብ ደረጃ እግዚአብሔርን መሻት፣ እግዚአብሔርን ለማወቅ ሳናቋርጥ ጥረት ማድረግ ይኖርብናል። አድማጭ ተመልካቾቻችን፣ ከ G20 ወይም G20 ሀገራት በድብቅ ተሰባስበው ካወሩት ወይም ከዶለቱት ሚስጥራዊ ስብሰባ የተቀነጨበ እውነት ወደ እናንተ በማቅረብ ፕሮግራማችንን ጀምረናል። ወደፊት አብረን እንደረደራለን። 66ቱ የመጽሐፍ ቅዱስ መጽሐፎች መጻፍ የጀመሩት ከዛሬ 3000 ዓመታት በፊት ነበረም። የመጀመሪያው ዘፍጥረት መጽሐፍ በሙሴ አማካኝነት የተጻፈው በአውሬው አንደኛ ራስ ዘመነ መንግስት ሲሆን የመጨረሻው የዮሐንስ ራእይ ደግሞ በቅዱስ ዮሐንስ በ096 ዓመተ ምህረት የተጻፈው በአውሬው አምስተኛ ራስ ዘመነ መንግስት ነበረ። ወይም ደግሞ በሌላ አገላለጽ ከግብጽ ፈርዖናዊ መንግስት እስከ ሮም የዓለም ኃይል መንግስት እስከሆነችበት ጊዜም ድረስ ነበረ። ይህ ጊዜ በዘመን ስሌት ሲቆጠር 1600 ዓመታትም ፈጅቷል። መጽሐፍ ቅዱስ መጽሐፍ በተጀመረበት ዘመን በመካከለኛው ምስራቅ ባሉ ሀገሮችም አማልክትን የሚያወድሱ ታሪኮችና የዜማ ስራዎች ይጻፉ እንደነበሩ ታሪክ ይናገራል። እንደ አብነትም በሜሶጶጣሚያ የተገኘውና በአካዳውያን ቋንቋ የሰፈረው የጌልጋሚሽ አፈ ታሪክና በኡራጋውያን ቋንቋ በዛሬው ሶሪያ ሰሜናዊ ክፍል ይነገር በነበረው ቋንቋ የተዘጋጀው የራስ ሻምራ ጽሑፍ ከታዋቂዎቹ ተርታም ይጠቀሳሉ። በግብፅም እነዚህ መሰል የባዕድ አምልኮ ጽሑፎች መጻፋቸውም ይታወቃል። ይሁን እንጂ እነዚህ ሁሉ ጽሑፎች እንደ መጽሐፍ ቅዱስ ጽሑፎች ዘመናትን ተሻግረው ዛሬ ላይ አልደረሱም። ቋንቋዎቻቸውም ከስመዋል፣ ጽሑፎቻቸውም ተረስተዋል። ይህ የሆነበት ምክንያት ግልጽ ነው፣ ስራዎቹ የሐሰት ናቸውና። በኤልያስ 48 ላይ ሳሩ ይደርቃል፣ አበባውም ይረግፋል፣ የአምላካችን ቃል ግን ለዘላለም ጸንታ ትኖራለች ተብሎ እንደተጻፈው መጽሐፍ ቅዱስ ከእግዚአብሔር ጠላቶች በየዘመናቱ በርካታ ጥቃቶች ቢሰነዘሩበትም ያንን ሁሉ አልፎ ዛሬ ላይ መድረስም ችሏል፣ ወደፊትም ይኖራል ይለናል ጸሐፊውም። እስራኤላውያን ሕልውናቸውን ለማቆም እንደ ፊልስጤም፣ ሞዓብ፣ አሞንና ኤዶም ብሔራት ጋር አያሌ የውጊያ ወይም ጦርነት ታሪኮች አሏቸው። ዕብራውያን በሁለት መንግስታት ተከፍለው በነበሩባቸው ጊዜያትም በደቡቡ ክፍል በባቢሎናውያን፣ የሰሜኑ ክፍል ደግሞ በአሦራውያን ተደምስሰዋል፣ በምርኮም ተግዘዋል። ተግዘው በሄዱበት የግሪክን የሐሰት አምልኮ እንዲያመልኩና የገዢዎቻቸውንም ባህል እንዲወርሱ ግዳጅ ቢወድቅባቸውም ፈጣሪ አምላካቸውን ፈጽሞ አልካዱም። መጽሐፍ ቅዱስም በዚህ ሁሉ አልፎ መዝለቅ ችሏል። በ303 ዓመተ ዓለም የሮማው ገዢ ንጉሠ ነገሥት ዲዮቅላጥያን ክርስትናን ለማጥፋት ሲል የክርስትና ቅዱሳን መጽሐፎችን በተገኙበት እንዲቃጠሉ ጥብቅ ትእዛዝ አውጥቷል። ይሁን እንጂ መጽሐፍ ቅዱስም የአውሬው አምስተኛ ራስ እንዳሰበውና እንዳቀደው ከምድረ ገጽ የሚጠፋ አልሆነም። ለረጅም ዘመናትም እንደ እስከ ዛሬው የማተሚያ ማሽኖች ባለመስፋፋታቸው መጽሐፍ ቅዱስ ከትውልድ ወደ ትውልድ መተላለፍ የቻለው በሰዎች እጅ ጽሑፍም እየተገለበጠ ነበረ። የመገልበጡን ሴራ በኃላፊነት ሲሰሩ የነበሩትም በመጀመሪያ ሶፌርሞችና ማሶፌቶች የተባሉ ጸሐፊዎች ናቸው። በትርጉም ረገድም የዕብራይስጥ ቋንቋ ጽሑፎች በ300 ዓመተ ዓለም አካባቢ ወደ ግሪክኛ መተርጎም እንደተጀመረ የታሪክ ድርሳናት ይገልጻሉ። የአዲስ ኪዳን 27 መጽሐፎች ግን ከጅምሮም በግሪክኛ ነበር የተጻፉት። በጊዜ ሂደትም በሴሪያክ፣ በኮፕቲክ፣ በአርመን፣ በጆርጂያ፣ በጎቲክና በግዕዝ ቋንቋዎች መተርጎም ጀመሩ። ይህ ማለት ግን በመጽሐፍ ቅዱስ ላይ የሚሰነዘሩት ጥቃቶች መግቻ አግኝተዋል ማለት አልነበረም። ቀደም ሲል ለመግለጽ የሞከርኳቸው የእግዚአብሔር ጠላቶች በሆኑት የጥፋት ኃይላት የተወሰዱ የጥቃት እርምጃዎችም ነበሩ። ይሁን እንጂ ቀጥተኛው ፊልሚያ በብዙ መልኩ ተልእኮውን የሚያሳካ ባለመሆኑ ዲያብሎስ ወደ ክርስትና አስርጎ ባስገባቸው የሃይማኖት አባቶች በኩል ጥቃት ማድረስ ነበር የፈለገው። በተለይም የመጀመሪያዎቹ የወንጌል ሐዋርያ የነበሩት የክርስቶስ ደቀ መዛሙርት እስከ 200 ዓመተ ምህረት መጀመሪያ ባሉት ዓመታት በአዳማዊ ወይም ስጋዊ ሞት በማለቃቸው መንጋውን በፍቅርና በእምነት በመጠበቅ ፈንታ በኃይል በክህደት የሚገዙ የጥፋት ኃይላት መንበረ ስልጣኑን መያዝ ችለዋል። እነዚህ አስመሳይ የሃይማኖት አባቶች መጽሐፍ ቅዱስ በኃይልና በሙላት እንዳይሰራጭ ከወሰዷቸው አሳፋሪ እርምጃዎች ውስጥ ጥቂቶቹን እንጥቀስ። የቦሄሚያ ንጉሥ የሆነው ቬራቲስላውስ በ1079 ዓመተ ምህረት መጽሐፍ ቅዱስን በዜጎች ቋንቋ ለመተርጎም የሚያስችል ፍቃድ ይሰጡት ዘንድ ሊቀ ጳጳስ ጎሪጎሪ ሰባተኛን ጠይቆ ነበረም። የሊቀ ጳጳሱ ምላሽ ግን አሉታዊ ነበረም። ብዙውን ጊዜ አሉ፣ በጉዳዩ ላይ ለሚያስቡበት ሰዎች ሁሉ ቻይ የሆነው አምላክ ቅዱሱን መጽሐፋቸውን በአንዳንድ ቦታዎች ምስጢር ሆነው በመቅረታቸው የሚደሰተው ለምን እንደሆነም ግልጽ ነው። ይኸውም ሁሉም ሰው እንደ ልቡ የሚያገኘው ነገር ግን በሆነ ምናልባት ለመጽሐፍ የሚኖራቸው ግምት ዝቅተኛ የሆነና ሊንቁን ወይም ባለቻቸው ጥቂት ዕውቀት በተሳሳተ መንገድ ሊረዱትና ወደ ስህተት ሊያመራቸው እንደሚችል በማሰብ ነው የሚል መልስ በመስጠት ነበረ እንዳይተረጎም የከለከሉት። በ1199 ዓመተ ምህረትም ሊቀ ጳጳስ ኤኖስት ሶስተኛ በሜትስ ጀርመን ለሚገኙት ጳጳስ መጽሐፍ ቅዱስ በሀገሬው ቋንቋ መኖሩን የሚያወግዝ ጠንካራ ደብዳቤ ስለላኩላቸው ጳጳሱ በእጃቸው ሊገቡ የቻሉትን በጀርመንኛ የተተረጎሙ መጽሐፍ ቅዱሶችን በሙሉ በእሳት አቃጥለዋል። በ1229 ዓመተ ምህረትም በፈረንሳይ ቱሉስ ከተማ የሚገኘው ሲኖዶስ ምዕመናንን ብዙሃኑ በሚግባባበት ቋንቋ የተዘጋጀ ምንም አይነት የመጽሐፍ ቅዱስ ክፍል ይዘው መገኘት አይችሉም የሚል ድንጋጌ አውጥቶ ነበረ። በ1233 ዓመተ ምህረት በስፔን ታራጎና የሚገኘው የክልሉ ሲኖዶስ የብሉይም ሆነ የአዲስ ኪዳን መጽሐፍ በሙሉ ተወርሰው መቃጠል አለባቸው የሚል ትልቅ ትዕዛዝ አስተላልፎ ነበረ። የሮማው ካቶሊክ ቤተክርስቲያን የነበራትን ኃይላት ተጠቅማ መጽሐፍ ቅዱስ በየትኛውም ቋንቋ እንዳይተረጎም ጥብቅ አቋም በያዘችው መጠን አንዳንድ ክርስቲያኖችም የመጽሐፍ ቅዱስን በረከት ሁሉ እንዲቋደስ ለማድረግ ከፍተኛ መስዋዕትነትም ከፍለዋል። ከእነዚህም ውስጥ ጁሊያን ሄርናንዴዝ የተባለው ስፔናዊ አንዱ ነበረ። ፎክስ የተባለው ጸሐፊ History of Christian Martyrdom በተባለው መጽሐፉ እንደገለጸው ጁሊያን በርካታ ቁጥር ያላቸው መጽሐፍ ቅዱሶችን በእንጨት በርሜል ውስጥ ካጨቀ በኋላ የራእይን ወይን ጠጅ አስመስሎ ከጀርመን ወደ አገሩ ስፔን ለማስገባት አቅዶ ነበረ። ይሁን እንጂ ይጠቆምበትና በሮማ ካቶሊክ ይያዛል። የመጽሐፍ ቅዱሱ ባለቤት ሊሆኑ የነበሩትም ሰዎች ጭምር ተይዘው ካስቆዩዋቸው በኋላ አብዛኞቹ የተለያየ ቅጣትም ተበይኖባቸዋል። ጁሊያን በእሳት እንዲቃጠል ሲደረግ 20 የሚሆኑት ደግሞ በብረት ላይ ተሰክተው በእሳት ተጠብሰዋል። ከፊሎቹም የዕድሜ ይፍታ እስር ተበይኖባቸዋል። ሌሎቹ ደግሞ በሕዝብ ፊት በጅራፍ ተገርፈዋል። መጽሐፍ ቅዱስ ይህንን በመሰለው አያሌ ፈተናዎች ውስጥ አልፎ ዛሬ ላይ እያንዳንዱ በግለሰብ ደረጃ ማግኘት በሚቻልበት ሁኔታ ላይ ተደርሷል። መጽሐፍ ቅዱስ ጥቃት ሲደርስበት የኖረው በገዛ ተከታዮቹና በለየላቸው የእግዚአብሔር ጠላቶች አማካኝነት ነበረ። ዛሬም ቢሆን በሁሉም አብያተ ክርስቲያን ዘንድ ያለው አመለካከት አንድ አይነት አይደለም። የተለያዩ አብያተ ክርስቲያናት ስለ መጽሐፍ ቅዱስና የእምነት መሰረት የሚከተሉትና ያላቸውን ድምዳሜ እንመልከት። የአብያተ ክርስቲያናቱን ስም መጥቀስ አያስፈልግም። አንዳንድ አብያተ ክርስቲያናት የክርስትና እምነትን በሚመለከት ማረጋገጫ እውነቶችን ከእግዚአብሔር ቃል ወይም ከመጽሐፍ ቅዱስ ብቻ አይወስዱም። የእግዚአብሔር ቃልና ባህል በእኩል ደረጃ ተቀባይነት እንዲኖራቸውና ሃይማኖታዊ፣ ስሜታዊ ክብር ማግኘት ይገባቸዋልም ይላሉ። የቤተ ክርስቲያን ክብር ቤት ቃልና የጳጳሱ ትእዛዝ ከመጽሐፍ ቅዱስ የበለጠ ስልጣን ተቀባይነት አላቸው። ቤተ ክርስቲያን ትርጉም ካልሰጠች በቀር ማንኛውም አባል የእግዚአብሔር ቃል ሊገባው አይችልም ብለው ያምናሉ። ልክ እንደዚሁ በአንዳንድ አብያተ ክርስቲያናት ደግሞ እግዚአብሔር ቃል መሰረተ እምነት የመጨረሻና የተሟላ ምንጭ ነው ተብሎ አይቆጠርም። የተቀደሱ ልማዶችም መሰረተ እምነቱን በተጨማሪ መወሰን አለባቸው። በእግዚአብሔር ቃል ውስጥ የተገለጹት መለኮታዊ ራእዮችና ቅዱሳት ባህሎችን እውነተኛ ስህተት በማይገኝበት ሁኔታ የምንተረጉመው ቤተክርስቲያን አጠቃላይ ጉባኤዎቿ ናቸው የሚል ጽኑ አቋምም አላቸው። አንዳንዶችም መጽሐፍ ቅዱስ የእግዚአብሔር ቃል አይደለም፣ ብዙ ስህተቶች በስነ መለኮት አስተምህሮ ጭምር ይገኝበታል። ስለዚህ እንደ ማንኛውም ዓለማዊ መጽሐፍ ከታሪክ አንጻር እየተተቸ ሊጠና ይገባል። በውስጡ የሚገኙት እውነታዎችም በቀጥታ የሚወሰዱ ሳይሆን ምሳሌዎች ናቸው የሚል ተቃውሞ ያራምዳሉ። ገሚሶቹ የእግዚአብሔር ቃል ለመሰረተ እምነትና ለሕይወት የመጨረሻው ባለስልጣን ነው፣ የእግዚአብሔር ቃልና መንፈስ ቅዱስ ለየብቻቸው ሊታዩ ይችላሉ። በዮሐንስ 6:63 ሕይወት የሚሰጥ መንፈስ ነው፣ ሥጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወትም ነው። እንደሚታየው ሕይወት ነው። እዚህ ላይ እንደሚታየው ሁልጊዜ መንፈስና ሕይወት አይደለም። እግዚአብሔር በውጫዊ ሁኔታ በአገልጋዮቹ በኩል ቃሉን ያስተምራል፣ ነገር ግን በመንፈስ የተመረጡትን ልብ ወደ እምነት ይመራል የሚል አቋም አላቸው። ሌሎቹ አብያተ ክርስቲያናት ደግሞ የእግዚአብሔር ቃል ለእምነትና ለሕይወት ብቸኛና የበላይ ስልጣን አለው። መጽሐፍ ቅዱስ ከሁሉ በላይ የክርስቶስ መጽሐፍ ሲሆን ወንጌሉ ሰዎችን ወደ እምነት ይጠራል። ቃሉና መንፈሱ ፈጽሞ አይለያዩም። በሕያው ቃሉ በኩል እግዚአብሔር ሰውን ያጸደዋል ያነጸዋልም። የእግዚአብሔር ቃል ግልጽ ነው፣ የታዘዘውንም ይፈጽማል ባይ ናቸው። እንግዲህ ውድ አድማጭ ተመልካቾቻችን፣ የአሚዲያ ተከታታዮች፣ ዛሬ ኃያላኑ በመጽሐፍ ቅዱስ ላይ ከዘመናት በፊት ጀምሮም ያሴሩትን ሴራ ወደ እናንተ ያቀረብንበት መጽሐፍ የኃያላኑ ሴራ በኢትዮጵያ አማኑኤል አማን ከጻፈው መጽሐፍ ላይ ወስደን ነው። ውድ የተከበራችሁ አድማጭ ተመልካቾቼ ከአማኑኤል አማን መጽሐፍ ላይ የተከተበውን ጽሑፍ ወደ እናንተ አቅርበናል። እናንተስ ምን ትላላችሁ? ሁላችንም የያዝነውን መርምር፣ የቆምንበትን እናስተውል። አብራችሁን ስለነበራችሁ አብዝተን እናመሰግናለን። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል የዛሬ ፕሮግራማችንን እዚህ ላይ እንቋጫለን።